ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ። የተለያዩ መረጃዎችን ይዘንላችሁ መጥተናል። በአዲስ አበባ ውስጥ በኮሪደር ልማት ምክንያት እድሜ ጠገቡና ለአርበኞች መታሰቢያ በአፄ ኃይለሥላሴ የተገነባው ትልቁ ህንፃ መፍረሱ ተሰምቷል። በመቀጠል በአዲስ አበባ ውስጥ የሚገኙ የጋራ መኖሪያ ቤቶች አሳንሰሮች፣ የተለያዩ ያልተሟሉ እቃዎች በአጭር ጊዜ ውስጥ እንደሚሟሉላቸው ተነግሯል። ከዚህ ጋር በተያያዘ ለግንባታ የተወሰደው 29 ቢሊየን ብር ደግሞ የአዲስ አበባ ከተማ አስተዳደር በአስቸኳይ ለንግድ ባንክ መመለስ እንዳለበት መልእክት ደርሶታል። ከዚህ ጋር በተያያዘ ዓለምን ያስጨነቀው የ IT አገልግሎት እጅግ ብዙ አገልግሎቶችን እንዲቋረጥ አድርጓል። የኢትዮጵያ አየር መንገድ ደግሞ ይህ ነገር አልፌዋለሁ፣ አላጋጠመኝም ብሏል። ከዚህ ጋር በተያያዘ በሀገር ውስጥም አዲስ በረራ ተጀምሯል። መልካም የሚባል ዜና ነው። እነዚህንና ሌሎች መረጃዎችን ከተለያዩ መረጃ ምንጮች አሰባስበን አምጥተንላችኋል። አብራችሁን ቆዩ። የመጀመሪያው መረጃችን በአዲስ አበባ ውስጥ የኮሪደር ልማት እንግዲህ እየተካሄደ ነው የሚገኘው፣ በተለያዩ አካባቢዎች አሁንም ቀጥሎ ይገኛል። ታዲያ ለአርበኞች መታሰቢያ በአፄ ኃይለ ሥላሴ የተገነባው ህንፃ ቦታው ለኮሪደር ልማት በመፈለጉ ህንፃው እንዲፈርስ ተደርጓል ነው የተባለው። ከጣሊያን ወረራ ሰራዊት ጋር ለተፋለሙ አርበኞች መታሰቢያ እንዲሆን በአፄ ኃይለ ሥላሴ ዘመነ መንግስት የተገነባው የአርበኞች ህንፃ በአዲስ አበባ አስተዳደር ትዕዛዝ እንዲፈርስ ተደርጓል። ዘንድሮ 60 ዓመት የደፈነው ይህ እንዲፈርስ የተደረገው ቦታው ለኮሪደር ልማትም በመፈለጉ ምክንያት እንደሆነ የአዲስ አበባ ከተማ አስተዳደር አስታውቋል። በአዲስ አበባ 4 ኪሎ የሚገኘው የህዝብ ተወካዮች ምክር ቤት ፊት ለፊት የሚገኘው ይህ ህንፃ ንብረትነቱ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበርም ነው። ማህበሩ የአርበኞች ግንብ በሚል ስያሜ በ1956 ዓ.ም. ከገነባለት ከዚህ ህንፃ ጎንም ሌላ ባለ አራት ወለል ህንፃ ከ13 ዓመታት በፊት አሰርቶ አገልግሎት እንዲሰጥ አድርጓል። ማህበሩ በባለቤትነት ሲያስተዳድራቸው የቆያቸውን ሁለቱን ህንፃዎች ለቆ የወጣው ደግሞ ባለፈው ሳምንት ረቡዕ ሐምሌ 3 2016 ዓ.ም እንደሆነ የማህበሩ ፕሬዚዳንት የጽህፈት ቤት ኃላፊ አቶ እዝራ ንጋቱ ለኢትዮጵያ ኢንሳይደር ተናግሯል። የማህበሩን አንድ ህንፃ ተከራይቶ የቆየውም የፌዴራል የመጀመሪያ ደረጃ ፍርድ ቤት ነበር። ይሁን እንጂ ይህ መናገሻ ምድብ ችሎት ከዚህ ሳምንት ሰኞ ጀምሮ አገልግሎት ማቋረጡ እንግዲህ ባወጣው ማስታወቂያም እንድታውቁልኝ ብሏል። ምድብ ችሎቱ በዚህ ማስታወቂያው የአድራሻ ለውጥ ለማድረግ የተገደደው ደግሞ ቦታው ለኮሪደር ልማት የሚውል በመሆኑ ምክንያት እንደሆነ ነው የገለጸው። የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤትም ለማህበሩ በጻፈው ደብዳቤ ህንፃዎቹ የሚፈርሱት ቦታው ለልማት በመፈለጉ እንደሆነ መጥቀሱን አቶ ዝራ ማስታወቃቸውን ኢትዮጵያ ኢንሳይደር ዘግቧል። ወደ ቀጣዩ መረጃችን ስንሄድ ደግሞ በዚሁ በአዲስ አበባ ውስጥ ባሉ በ20/80 እንዲሁም በ40/60 የኮንዶሚኒየም ቤቶች ግንባታ ላይ ሙሉ ያልተጠናቀቁ እንደነበሩ የሚታወስ ነው። የአሳንሰር እንዲሁም የውሃ አገልግሎት ያላገኙ ብዙዎች አካባቢ እንዳሉ እኛም መዘገባችን የሚታወቅ ነው። ታዲያ በዚህ በአጭር ጊዜ ውስጥ ደግሞ አገልግሎቶችን ሙሉ አደርጋለሁ ሲል የአዲስ አበባ ከተማ አስተዳደር ቤቶች ልማት መስሪያ ቤት አብራርቷል። ታዲያ በጋራ መኖሪያ ቤቶች ላይ ያሉትን ሊፍት በሚቀጥሉት 4 ወራት ሙሉ በሙሉ አገልግሎታቸውን ብቁ አደርጋለሁ ነው ያለው። ታዲያ እነዚህን አገልግሎቶች እንግዲህ የአዲስ አበባ ቤቶች ልማት ኮርፖሬሽን የኮንስትራክሽን ዘርፍ ምክትል ዋና ዳይሬክተሩ ኢንጂነር ስጦታው ናቸው። የአሳንሰር ወይም የሊፍት ስራ ከጋራ መኖሪያ ቤቶች ግንባታ ጋር የተያያዘ በመሆኑ ከግንባታው እኩል ተጠናቆ ለአገልግሎት ብቁ ካልሆነ በነዋሪዎች ላይ ችግር ማስከተሉ እንደማይቀር ያመለከቱት ኢንጂነር ስጦታው የከተማ አስተዳደሩ በሰጠው ትኩረት ለአሳንሰር ወይም ሊፍት የሚያስፈልገው ዝርዝር ግብአትና የወቅቱን የገበያ ዋጋ ያገናዘበ ጥናት ተካሂዶ ለአስተዳደሩ ቀርቦ እንደጸደቀና ወደ ስራም እንደተገባ ነው የገለጹት። ከሊፍቶች በተጨማሪ የውሃ መስመር ላልገባላቸውና ሌሎች መሟላት ያለባቸው የመሰረተ ልማት ግንባታዎች ጉዳዩን ከሚመራው ተቋማት ጋር በመቀናጀት በተያዘው 2017 በጀት ዓመት ትኩረት ተሰጥቶት እንደሚሰራ አመላክተው አዲስ አበባ ዩኒቨርሲቲ ባቀረበው ዝርዝር 184 የውሃ ፓምፖች ደግሞ አስቸኳይ ግዢ ለመፈጸም ዝግጅት ተደርጎ ወደ ስራ እንደተገባም ነው ያመላከቱት። የኮዬ ፈጬ site በተመለከተም በሸገር ከተማ የተከለለ ቢሆንም አካባቢውን የማልማት ስራው በጋራ እንደሚከናወን ነው ያስታወቀው። የሊፍትና ሌሎች የመሰረተ ልማት ግንባታዎች ስራዎች ሌሎች ግንባታዎችም በሳምንት 24 ሰዓት ሙሉ በመስራት ጭምር ለማጠናቀቅ መታቀዱን ነው የተናገሩት። ከዚህ ጋር በተያያዘ ለ20/80 እና ለ40/60 ግንባታ አገልግሎት የሚውል በርከት ያሉ ብሮችን የአዲስ አበባ ከተማ አስተዳደር ከኢትዮጵያ ንግድ ባንክ መበደሩ ይታወሳል። ታዲያ ከ2 ዓመት በፊትም ከ50 ቢሊዮን አካባቢ ብድር እንደነበረበት የተነገረው ከተማ አስተዳደሩ በሂደት ቀስ እያለ ብድሮችን መክፈል እንዲችል ተመቻችቶለት ነበር። አሁን ደግሞ ቀሪውን ብር በአንድ ወር ጊዜ ውስጥ ብቻ ማጠናቀቅ እንዲችል ነው ደብዳቤም የተላከለት። ታዲያ ይህ የአዲስ አበባ ከተማ አስተዳደር ለኮንዶሚኒየም ግንባታ የወሰደውን ብድር ነው በአስቸኳይ እንዲከፍል ቀነ ገደብ የተቀመጠለት። የአዲስ አበባ ከተማ አስተዳደር ለጋራ መኖሪያ ቤቶች ግንባታ ከኢትዮጵያ ንግድ ባንክ የወሰደው ወይም አሁን እንዲከፍል የጠየቀው 29.8 ቢሊዮን ብር በአስቸኳይ እንዲከፍል ቀነ ገደቡ ነው የተቀመጠለት። ለመክፈልም የአንድ ወር ጊዜ የተሰጠው ሲሆን የገንዘብ ሚኒስተሩ እንግዲህ ለክፍለ ከተማ ፋይናንስ ቢሮ ባሳለፈው ሰኞ ሐምሌ 8 2016 ዓ.ም በጻፈው ደብዳቤ የኢትዮጵያ ንግድ ባንክ ለ40/60 እና ለ20/80 የጋራ መኖሪያ ቤቶች ግንባታ የሚውል ብድር በተለያየ ጊዜ መስጠቱን ጠቅሷል። ባንኩ ለከተማ አስተዳደሩ የቤቶች ልማት ኮርፖሬሽን ብድሩን የሰጠው የቦንድ ግዢ ዋስትና በመያዝ እንደሆነ የዜና ምንጩ በተመለከተበት ደብዳቤ ላይ ሰፍሯል ተብሏል። ሆኖም ኮርፖሬሽኑ የወሰደው ብድር በተዋዋለበት ጊዜ ባለመመለሱና ውዝፍ ዕዳ በመጠራቀሙ ወደ ባንኩ የተበላሸ ብድር መደብ ውስጥ እንዲገባ መደረጉን ያትታል። የኢትዮጵያ ንግድ ባንክ የብድር ክትትል ክፍል ይህንን በመጥቀስ ገንዘብ ሚኒስቴር በሰጠው ዋስትና መሰረት ቀሪው ብድር እንዲከፈለው ጥያቄ ማቅረቡ በደብዳቤ ነው የተመላከተው። ለገንዘብ ሚኒስቴር በግንቦትና በሰኔ ወር የተላኩለት ደብዳቤዎች የብድሩ መጠን 29.8 ሚሊዮን ብር መሆኑን የጠቀሱ ናቸው። ባንኩ ከብድር ክፍያ ሊሰበስብ ይገባ የነበረውን ገንዘብ በወቅቱ ገቢ አለመደረጉን መንግስት በእቅድ የያዛቸውን ትልልቅ ሀገራዊ ፕሮጀክቶችን ለማስፈጸም አሉታዊ ተጽዕኖ እንደፈጠረ በገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ ፊርማ ለከተማ አስተዳደሩ የተላከው ደብዳቤ ያስገነዝባል። ለከተማ አስተዳደሩ የተሰጠው ብድር የተበላሸ መደብ ውስጥ መግባቱ በባንኩና በሀገር ላይ ተመሳሳይ ተጽዕኖ መፍጠሩንም ደብዳቤው አጽንኦት ሰጥቷል። የአዲስ አበባ ከተማ አስተዳደር ይህንን በመገንዘብ ያለበትን ብድር እስከ ነሐሴ 30 2016 ዓ.ም ድረስ ለኢትዮጵያ ንግድ ባንክ ገቢም እንዲያደርግ ሚኒስቴር መስሪያ ቤቷ አሳስቧል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከትናንት በስቲያ ረቡዕ ለአዲስ አበባ ምክር ቤት ባቀረቡት የበጀት ዓመቱ ማጠቃለያ ሪፖርት ላይ የከተማ አስተዳደሩ አሁን ያለበትን የኮንዶሚኒየም ቤቶች ብድር ወደ 32.7 ቢሊዮን ብር ዝቅ ማለቱን አስታውቀው ነበር። የከተማ አስተዳደሩ ከኢትዮጵያ ንግድ ባንክ ለወሰደው የቦንድ ብድር 2016 ዓ.ም በጀት ዓመት የከፈለው 16 ቢሊዮን ብር መሆኑንም ከንቲባዋ በሪፖርታቸው አመላክተዋል። የከተማ አስተዳደሩ በ2015 ዓ.ም 25.5 ቢሊዮን ብር ለተመሳሳይ ዓላማ መክፈሉን አስታውቆ ነበር። በአዲስ አበባ ከተማ በግንባታ ላይ የሚገኙ የኮንዶሚኒየም ቤቶች ሳይጠናቀቁ በመቆየታቸው ምክንያት የተጠራቀመው ብድር ደግሞ 54 ቢሊዮን ብር መድረሱንም ከ2 ዓመት በፊት ተገልጾ ነበር። በዚህም ምክንያት የኢትዮጵያ ንግድ ባንክ 2014 ዓ.ም በጀት ዓመቱ የመጀመሪያ ወራት ላይ ለከተማ አስተዳደሩ ተጨማሪ ብድር መስጠት አቁሞ እንደነበረም ይታወሳል። ከወራት በኋላም መንግስታዊ ባንክና የከተማ አስተዳደር በጋራ ባደረጉት ግምገማ ብድሩን መመለስ በሚችልበት ሁኔታ ላይ ተነጋግሮ ስምምነት ላይ እንደደረሱ መግለጻቸውም አይዘነጋም። አየር መንገዱ መትረፉን አስታውቋል። በርካታ ዓለም አቀፍ ተቋማት አገልግሎታቸው እንደታወከ ተነግሯል። በትናንትናው ዕለት የአሜሪካና የአውስትራሊያ እና ሌሎች ሀገራት ባንኮች፣ አየር መንገዶችና ሚዲያዎች አገልግሎታቸውን መስጠትም መቸገራቸውን የታየው በደርዘን የሚቆጠሩ ምዕራባውያን ሀገራት ከ IT ጋር በተገናኘ ችግር እንዳጋጠማቸው ነው የታየው። በአሁኑ ሰዓት የአሜሪካን የድንገተኛ አደጋ ጥቆማ መስጫ ነጻ የስልክ መስመሮች የሆነው 911ም ጨምሮ የጀርመን የአየር መንገድ፣ የዴንማርክ የእሳት አደጋ ጥቆማ የስልክ መስመር፣ የአውስትራሊያ መንግስት ተቋማት በከፍተኛ ደረጃ ተስተጓጉሏል። በዚህም በአሁኑ ሰዓት የሀገሪቱ መንግስት ስለ ጉዳዩ ለመነጋገር አስቸኳይ ስብሰባም ጠርቷል። እንዲሁም የእንግሊዝ የዜና ማሰራጫ የሆነው ስካይ ኒውስ የቀጥታ ስርጭት ዜና ለመስራት መቸገሩም ነው የታየው።
ከዚህ ጋር በተያያዘ እንግዲህ የኢትዮጵያ አየር መንገድ ሁኔታው እንዳላጋጠመው ከችግሩ ደግሞ እንደተረፈ ነው የተሰማው። ከዚህ ጋር በተያያዘ ዛሬ ቅዳሜ ከኢትዮጵያ አየር መንገድ ከባህር ዳር ወደ ደሴ የሚያደርገውን በረራ መጀመሩ ተሰምቷል። በተጨማሪም ከመቀሌ ወደ ሼሬም በረራ መጀመሩ ነው የተነገረው። የኢትዮጵያ አየር መንገድ ከዛሬ ቅዳሜ ሐምሌ 13 2016 ዓ.ም ጀምሮ በሳምንት 3 ቀን ማክሰኞ፣ ሐሙስና ቅዳሜ ከባህር ዳር ወደ ደሴ ኮምቦልቻ እንዲሁም ሰኞ፣ ረቡዕና አርብ ከመቀለ ወደ ሽሬ ቀጥታ በረራ የጀመረ መሆኑን ገልጿል። የዛሬው መረጃችን በዚህ ጨርሰናል። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።